ጉድ አብርሽና ያቺ ቤርሜሎ ዛሬ ደግሞ ዋና ውስጥ አየኋቸው ማለት ነው። ጉድ ነው እኮ። እኔ እኮ ሩታዬና ፉፉዬ የሚያመሳስላቸው ነገር አለ ምላችሁ ወድጄ አይደለም። በጣም የዋህ ልጆች ናቸው። ሰው ይጎዳናል ብለው አያስቡም በጭራሽ ማለት ነው። የራሳቸውን መውደድ፣ የራሳቸውን ለሰው ጥሩ ነገር ማሰብ ነው እንጂ የሚያውቁት ሰው ይጎዳናል፣ ነገ ላይ መጥፎ ሊያደርግብን ይችላል ብለው አያስቡም። እና በጣም የዋህ ልጆች ናቸው ማለት ነው። እና ደግሞ ሌላ ልጅ ቶፊቅና ሶፊ ታርቀዋል። በጣም እጅግ በጣም ደስ ይላል። ምኞት የነበረ እነዚህ ልጆች እንዲታረቁ ማለት ነው። እንግዲህ ታውቃላችሁ ዞሮ ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በቪዲዮ መጥቻለሁ። ሁሌ የምግብ ቪዲዮ እንዳይሰለቻችሁ ብዬ ማለት ነው። እና እንደዚህ የተጫጨልኩ መጥቻለሁ ማለት ነው። Guys፣ ሙሉን አይደለም፣ እንደው ትንሽ ነው ቪዲዮ የገባሁት። ለማንኛውም ወደ መጣሁበት ስገባ ማለት ነው እና ዛሬ አብርሽ የሰራው ስራ እጅግ በጣም የሚደብር ስራ ነው። ሌላው ደግሞ ፉፉዬ በጣም ጠፍቷል። በጣም ጠፋ ማለት ነው። ተው አንተ ልጅና ጠንካራ ሁነህ እንግዲህ በአዲስ ህይወትና ህይወት እንደዚህ ነው እና ጠንካራ ሆነህ እንደምትመጣም ተስፋ አደርጋለሁ። ደግሞ ጠንካራ ሆነህም መንጣት አለብህ ወንድም አለም ማለት ነው። ሩታዬ ደግሞ እንግዲህ ዛሬ አልመጣችም። አንቺም ተናፍቀሻል እህት አለም። እና እናንተ ሁለት ልጆች በጣም የዋህ ናችሁ። የዋህነታችሁን ከዚህ በኋላ አስተካክሉ የሚል መልእክት ላደርስላችሁ ፈልጋለሁ ማለት ነው። በቃ ሰው በዚህ ሰዓት በጣም የዋህ መሆን እጅጉን በጣም ሰው አይጎዳኝም ብሎ ማሰብ ስህተት ነውና የዋህነታችሁን አስተካክሉ። የዋህነታችሁን አስተካክላችሁ ለራሳችሁ ጠንካራ ሁኑ እና ህይወት እንደዚህ ናት። አንዱ ሲያገባ አንዱ ይፋታል፣ አንዱ ሲታረቅ አንዱ ይጣላል፣ አንዱ ሲወልድ አንዱ ይድራል። በቃ ህይወት እንደዚህ ናት። ወይ ለሁላችንም አንዴ ደስታን አትሰጠንም፣ ለሁላችንም አንዴ ሀዘንን አትሰጠንም። ሁላችንም ደስታንም ሀዘንም በተለያየ ሰዓትና በተለያየ ጊዜ ነው የምናገኛቸው ማለት ነው እያንዳንዳችን። እና ሁሉንም ነገር ችለን የምናልፍበት አቅምና ጉልበት ይስጠን ነው የምለው። ሲቀጥል እንግዲህ ልጅ ቶፊቅና ሶፊ ያው ታርቀዋል። በጣም ብዙ የዛሬ አመት አካባቢም ነው መሰል እንደውም game ነበራቸውና አብርሽና ሩታ፣ ልጅ ቶፊቅና ሶፊ በጣም ደስተኛ ሆነው ምናምን ሰርተው ከዛ በኋላ ደግሞ እጅግ በጣም ከባድ ጸብ ተፈጥሮ ሶፊ ሜዳ ላይ ወጥታ ማልቀስ ጀመረ። ቶፊቅ የተለያዩ ነገሮችን ማውራት ጀመረ። እጅግ በጣም የሚያስጠላ ጸብ ውስጥ ገብተው በጣም ብዙ ነገር ተዘራዝረው ነበረ። ነገር ግን ያው ደግሞ የሰው ልጅ መቼም አንዴ በተለይ የልጅነት ጓደኝነት ተራርቀው አይራራቁም እና አሁን ላይ ታረቁ። መታረቃቸውን በጣም ነው ደስ ያለኝ። እንደነገርኳችሁ ምኞቴ ነበረ። ሶፊ ለራሱ ቴሌግራም ላይ አወራት ነበር እንዲያው ብትታረቁ ምናምን ስላት ነበር ማለት ነው። እና በጣም ደስ ይላል ማለት ነው። በጣም ነው ደስ ያለኝ። ሌላው እንግዲህ ያው አብርሽ ዛሬ ከዛች ከቤርሜሎ ጋር መጥቷል ማለት ነው። እውነት በጣም እንደዛ ሆኖ ራቆቷን ውሃ ለውሃ የሰው ባል ይዛ የምትሄድ በርሜሎ ና እንጂ ደግሞ ሄርሜሎ ነው የምላት። ስሙም ሲጀመር አያዘኝም፣ በርሜሎ ነው አፌ ላይ የሚመጣው እንጂ ሲጀመር ደግሞ በርሜሎ ነው እንጂ የሚገልጻት ሄርሜሎ አይደለም። ምክንያቱም የሰው ባል ይዛ ዋና ለዋና ውሃ ለውሃ ውስጥ የምትሄደው ምን ልታስምጡ አስባ ነው? ቆይ አሳልቱ አሳውን አልትበላው ነው ልጁ። Guys፣ ምን ጉራት የሆነ የዚህ ደግሞ ለየት ያለ ነው። እንዴ ሰው የሰው ባል ውሃ ዋና፣ ይሄ እውነት በጣም ካብርሽም የማይጠበቅ ከሷም የማይጠበቅ ስራ ነው። በነገራችን ላይ ያው real አይደለም፣ real የነሱ ጸብ real አይመስለኝም። ግን real ም ባይሆን ሩታ በጣም የዋህ ናት። በስራውም ላይ ሆና ለራሱ በጣም የዋህ ናት ማለት ነው። በቃ የሆነ በጣም ብዙ ሰዎችን ታምናለች። በጣም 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 ለሰው ጥሩ ታስባለች። ሰዎች ለራሱ መጥፎ ቢያስቡባት ለሰው ልጅ መጥፎ ነገር አታስብም። እውነት እንደዛ የምታስብ ልጅ አይደለችም ማለት ነውና በቃ ለዛ ነው ፉፉና ሩታ ይመሳሰላሉ በየዋህነታቸው እምለው ማለት ነው። እና ህይወት ደግሞ እንደዚህ ናት ያልኩበት ምክንያት ተመልከቱ። አሁን ሩታና አብርሽ ልጅ ባለ ልጅ ወደፊት በልጅ አባት የልጅ እናት ሊሆኑ ዝግጅት ላይ ባሉ ሰዓት አሁን እየተማላቸው ክፍተት ተፈጥሮ ብጥብጥ ውስጥ ናቸው። ልጅ ቶፊቅና ሩት እንትና ሶፊ ደግሞ እስከዛሬ ብዙ ነገር ማድረግ የሚችሉ ነበሩ። አሁን ተጣልተው አንድ አመት ሙሉ ተኮራርፈው ጊዜያቸውን እንትን ብለው አሁን ደግሞ እንደ አዲስ ነው ዝሮ ፍቅር አያረጅም እና እንደ አዲስ ጀመሩ ማለት ነው ፍቅርን። እና በጣም ደስ ይላል መታረቃቸው። እና ፉፉዬ ደግሞ የኔ ጀግና ወንድም ጠንካራውን በጣም ጀግና ጀግና አባት ነህ ለልጅህ ራሱ ማለት ነው። በልጅ የመጣውን ይምጣ ብሎ ለራሱ ሚዲያ ላይ ወጥቶ ልጅ አለኝ ብሎ ማለት ነው። በ confidence ልጅ አለኝ ብሎ የተናገረ ጀግና አባት፣ ልጁን እናቱ ጋር እንድታሳድግለት ብዙ እንትን ያረ በቃ ጀግና አባት ነው። በጥቅሉ ፉፉ በጣም ጀግና አባት፣ በልጁ በኩል የሚመጣውን እያንዳንዱን ነገር መጋፈጥ የማይፈራ እጅግ በጣም ጀግና አባት ነው ፉፉ ማለት ነውና አሁንም ከዚህም በላይ ደግሞ ጠንካራ ሆነ ጀግና ሆነህ እንድናይህ እንፈልጋለን። ከዩቲዩብ አትጥፋ፣ ጠንካራ ሆነ ቪዲዮ ስራ ከጠንካራ ሰዎች ጋር ወይ ደግሞ ለብቻም ቢሆን ደስ በሚል idea ና ቶሎልን፣ አትጥፋብን ማለት ነው። እና አትጥፋው፣ ስራ ስራ ስራ። ጊዜ ወጣትነት ሳይሄድ መስራት ጥሩ ነው። ወጣትነት ሳይሄድ ብዙ ነገራችሁን ተጠቀሙበት ተብሏል guys። እና ስለዚህ ፉፉዬም ወጣትነት ሳይሄድ ተጠቀምበትን ስራ ማለት ነው። አትጥፋ። እና የልጁ እናት ናት ያቺ ለካ ቤርሜሎ ማለት ነው። የአብርሽ ጋር ግን ወሬውን እንትን ነው የማደርገው እያደረኩባቸው አንዴ በሩታ አንዴ በአብርሽ አንዴ በፉፉ ነው እያወራ ያለሁት። ምክንያቱም እኔ ስለ ሶስቱ ስለ አራቱ ልጆች ስለ ሰዎች ስለሆነ ለማውራት የመጣሁት ማለት ነው። እና ለዛ ነው ማለት ነው ሶስቱ አራቱም ጋር አፍ እየደረሰ ያለውና አብርሽ እጅግ ስህተት ነው የሰራው ስራ፣ እውነት ስህተት ነው። ለስራ ቢሆን ራሱ እቺን ግን እኮ ጥሩ አይደለም። እንትን ማን ከማያውቁት ሰው ጋር ለራሱ ዋና መዋኘት ጥሩ ነው guys? እኔ እንጃ አላውቅም። እኔ እዛ ውሃ ላይ አንድ ላይ እየተቃቀፉ አንድ ላይ እየተደባደቡ ምናምን እንደዛ ማድረግ እኔ አግባብ ነው ብዬ አላስብም። ሀታ እንኳን አይደለም ባለትዳር ሆኖ ራሱ ባለትዳር ባይኮንም ለራሱ ውሃ ውስጥ እንደዛ እየተቃቀፉ እንደዚህ እንደዚህ ምናምን ነገር ማይሆን ደስ አይልም፣ ይደብራል። ለስራም ቢሆን የሚደብር ስራ አትስሩ please እባካችሁ። አብርሽ ወደ ቀልብ ተመለስ፣ ሚስትን ተንከባከብ። እየተንከባከብክ ይሆናል ያው ቪዲዮ ስላልቀረጽክ ይሆናል። ቢሆንም ግን ለቪዲዮም ቢሆን ቪዲዮ ላይም ቢሆን አውጣለን ሩታን እየተንከባከብካት እግሯን እያጠብካት ጎንበስ ማለት ስለማትችል እርጉዝ ስለሆነ በቃ ምግብ እየሰራ እያመጣ እያበላት በቃ ምናምን እስኪ እንደዚህ አይነት ቪዲዮ አሳይን። እውነት ሩታ በአብርሽ ቤት ከመጣች እንግዲህ ቆየች ማለት ነው guys። እና እሱ ደግሞ እንግዲህ የተሞላፈጠ ያለው ከሌላ ሴት ጋር ነው። ትዳሩ ምን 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 ሆኖ ነው ወይስ በቃ ልጅ ልጅ እየመጣ እነሱ ሌላ ነገር አስበው ነው? ኧረ ይደብራል እውነት እንደዛ ጥላት እንደሚያሰባስባችሁ ከሆነ እጅግ በጣም የሚደብር ስራ ነው። ስለዚህ ፍቅራችሁን እንዳርጉ። ሩታም ወደ ቤቷ ትመለስ። አንተም ይቅርታ ጠይቅ ሩታን እና ነገሮችን አስተካክሉ። እሷ የሚያጠፋችው ነገር ካለ እንደዛ አድርጋችሁ ቤታችሁን አሟሙቁ። አይ ካላችሁ ደግሞ እንግዲህ እናንተ ታውቃላችሁ ማለት ነው። እና ሌላ የምለው ነገር ያው ፉፉንም እየገባን እናበረታታው። ፉፉ አሁን በዚህ ሰዓት ላይ በጣም የሚያሳዝን ብዙ ነገር ያጣ ልጅ ነው። ሳያስበው በድንገት ሰው አስቦት እንኳን ቢሆን ወይም ተዘጋጅቶበት ቢሆን ያጣችሁት ነገር ያን ያህል አይቆጫችሁም ወይም ያን ያህል ልባችሁን አይሰብርም። ነገር ግን እሱ ሳያስበው ሳይዘጋጅበት ድንገት በድንገት ሌላው ጎጂው አካል ተዘጋጅቶበት አስቦ አቅዶበት ነው የመጣው። ተጎጂው አካል ግን ፉፉ ሳያስብበት ሳያቅድበት ስለሆነ በጣም ተጎድቷልና እናበረታታው። ፉፉዬን እየገባን እናበረታታው guys ማለት ነው። እውነት እናበረታታው። ጠንካራ ሆኖ ወደፊት ደግሞ ጥንካሬውን እንዲያሳየን ማለት ነው። እና እናበረታታው እላችኋለሁኝ። ፉፉዬ ደግሞ ና ቶሎልን፣ በጣም ተናፍቀሃል። እና ሩታዬም የዋህነትሽን ቀንሺ፣ አንተም የዋህነትን ቀንስ። እና ደግሞ ለልጅ ቶፊቅ እና ለሶፊ ማለት እንፈልገው ነገር ከዚህም በኋላ ምንም አይነት ጸብ እንኳን ቢፈጠር ወደ ሚዲያ ላይ ማምጣት የለባችሁም። በዛው ጸባችሁን ጨርሱ። ማለት even ሚዲያ በጣም በቃ አላ ሚዲያ ላይ የመጣ ነገር ምንም ደስ አይልም እና ምንም ስትጣሉም ሆነ ደስታችሁን ቢያንስ ሚዲያ ላይ አታምጡ። አሁን ስለተረቃችሁ በጣም ደስ ብሎኛል። ውለዱ፣ ክበዱ፣ ለቁም ነገር ያብቃችሁ። ደግሞ ልጆቻችሁን የምናይ ያድርገን። እናንተ ተጣልታችሁ እንዴት ታርቃችሁ እንዳየ ነው ልጆቻችን ወደ የዛሬ አመት የዛሬ ልጃችሁን የምናይ ያድርገን ማለት ነውና ብትጣሉም እንኳን እንደው አደራ ሚዲያ ላይ እንዳትመጡ። ምክንያቱም ክፉ መነጋገር ነው፣ እልክ ያስይዛል። እዚህ ሚዲያ ላይ አንድ ወገን ተመልካ ይሄ ደጋፊ የሚባለው ሰው ልክ ያስይዛል። ሁለት የየራሳቸው ቁስል ልክ ያስይዛል። አሁን በጣም ብዙ ነገር ነው እንትና ፉፉ ነው አፌ የሚመጣልኝ። እኔ የዋህ ወንድም የዋህነቱ ስለሚያሳዝነኝ በቃ አፌ ላይ ነው ሁሉ፣ ይቅርታ አድርጉልኝ ማለት ነው። እና በነገራችን ላይ ቶፊቅም በጣም የዋህ ልጅ ነው። ሶፊም እንደዛው። ለምን እንደው የዋህ ሰዎች ያስታውቃሉ። አሁን ቶፊቅ እንደዚህ በቃ የዘናጮች ልብስ ለብሶ እንደዚህ እንደዚህ ስላለ የሆነ ኩራተኛ፣ የሆነ ሸረኛ፣ ተንኮለኛ ምናምን አድርገው የሚያስቡ ሰዎች አሉ። ቶፊቅ በጣም እጅግ በጣም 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 የዋህ ሰው ነው ማለት ነው። እኔ ቶፊቅ ማለት በጣም ስታወሩት የሆነ ነገር እንኳን ስታወሩት በቃ እንደዚህ ንቀት እንኳን የለበትም፣ ይረዳል እያንዳንዱን ነገር እንኳን ስታወሩት ማለት ነው። ሶፊም እንደዛው በቃ ሶፊ አሁን ቴሌግራም ላይ ስለሱ ጠይቃ ብቻ ነው የማመልሰው እንዴ ስንጻጻ ምናምን ትመልሳለች ምናምን። በጣም በዛ አይደለም ሰውን የዋህ ብላችሁ የምታስቡት ደግሞ በ text አይደለም። ነገር ግን የሰው ልጅ ዝም ብላችሁ ስታዩት የዋህና ተንኮለኛ ሰው እንዲሁ ያስታውቃል ማለት ነው። ከተንኮለኛ ሰው አላህ ይሰውራችሁ እያልኩኝ እንግዲህ የዛሬ ቪዲዮ ይህን የሚመስል ነበር። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። Bye። ለአንዳንድ ተወላገርኩት አማርኛ ይቅርታ። Bye guys።